警察 ፖሊስ። 警察 警 ሶስተኛ tone ነው። 察 ቻ ሁለተኛ tone ነው። ስለ tone ከዚህ በፊት በብዙ ቪዲዮዎች እንደዚሁ የተናገርኩት አለ ወይም ያሳየኋቸው አለ እና ምናልባት አዲስ ከሆናችሁ እነዛን ቪዲዮዎችን ፈልጋችሁ ማየት ይኖርባችኋል። እዚህ ጋር 警 የሚለው ላይ አሁን እዚህ ጋር እንደሚታያችሁ vowel ኦቹ ላይ ከላይ ጭረት ጭረት መስለው እንደዚህ horizontal V ነገር መስለው እንደዚህ ጠብ ነገር የሆነች ማለት ትንሽዬ dot dot መስሎ የሚታዩ እነዛን እንደ ቀልድ እንዳታዩ። ቻይንኛ ቋንቋ ውስጥ በጣም ትልቅ ሚና ያላቸው ናቸው። ቻይንኛ ቋንቋ ውስጥ እነዛ ትልቅ ሚና ያላቸው ናቸው። እነዛ አራቱን tone ኦችን ነው የሚያመለክቱት። አራቱን tone ኦችን ያመለክታል። አንደኛ፣ ሁለተኛ፣ ሶስተኛ፣ አራተኛ ብለን ከዚህ በፊት አይተናል። እዚህ ላይ 警 የሚለው ላይ V ትመስላለች። ያ ማለት ሶስተኛ tone ነው። 察 ቻ ወደ ላይ እንደዚች ወደ ላይ የተነሳች dot ነገር ትታያለች። እሷ ግን ሁለተኛ tone ነው። ስለዚህ 警察 ሲሆን ደግሞ ፖሊስ ማለት ነው። 交警 交警 አሁን እዚህ ላይ ስታዩ ደግሞ ይህ ትርጉሙ traffic police ማለት ነው። ቻይንኛ ውስጥ ቃላቶቹ በብዛት በ abbreviation ነው ማለት የተመሰረቱት። ይሄኛው 交警 የሚለው traffic police ማለት ነው። ግን መነሻ ይሄኛውን ቃል የመሰረቱት ሁለት ሌሎች ቃላቶች ናቸው። 交通 ትራፊክ ሲሆን 警察 ደግሞ ፖሊስ ነው። ከላይ ልክ እንዳየነው ማለት ነው። 交通 ከሚለው 交 እሱን እንወስዳለን ማለት ነው። ያንን ቃል የመጀመሪያ እንወሰድን ማለት ነው። 警察 ከሚለው ደግሞ የመጀመሪያውን 警 የሚለውን ወሰድን ማለት ነው። ስለዚህ አንድ ላይ 交警 交警 ሲሆን ደግሞ traffic police ሆነ ማለት ነው። ስለዚህ ብዙ የቻይንኛ ቃላት እንደዚህ በ abbreviation የተሰሩ አሉ። ይህንን ያው ቀስ በቀስ ስታዩ፣ ስትማሩ፣ ስትለምዱት ወዲያው እንትን ትለምዱታላችሁ። ያን ያክል ከባድ አይደለም። ያን ያክል ከባድ አይደለም። እነዚህ አራቱ tone ኦችም የኢትዮጵያ ቋንቋ የትኛውንም ቋንቋ ለሚናገር ሰው እኔ እንደኔ ለእኛ ቻይንኛ በጣም ከባድ ነው ብዬ አላስብም። ግን ለሌሎች ሰዎች pronounce ለማድረግ በጣም ይከብዳል። ምክንያቱም የኛ ቋንቋዎች ላይ ብዙ ሰዎች pronounce ሊያደርጉ የማይችሏቸው tone ኦች አሉ። ለምሳሌ እንደ ቃ፣ እንደ ጸ፣ እንደ ጳ፣ እንደ ቫ። ስለዚህ በጣም ብዙ tone ኦች አሉና ስለዚህ እኛ እነዚህን pronounce ለማድረግ የሚያስቸግሩ ቃላትንም ሁላ የእኛ ቋንቋዎች ይዞ ማለት ይዞ ስለተፈጠሩ ስለዚህ ለእኛ ትልቅ advantage ነው። ቻይንኛ ለኢትዮጵያውያን I am sure it's very easy ማለት በጣም እንትን ነው፣ easy ነው፣ በጣም ቀላል ነው። ዋናው ነገር ምንድን ነው? እኛ ስትራቴጂውን ነው የቋንቋውን የቻይንኛ ቋንቋውን ስትራቴጂውን፣ አነባበቡን፣ የ tone ኦቹን አመሰራረቱን ማለት መሰረታዊ fundamental የሆነውን ነገር ብቻ ነው የምንፈልገው ማለት ነው። ስለዚህ እኔ ማለት ስላየሁ ነው የምነግራችሁ፣ ማለት እኔ ማለት ስላለፍኩበት ነው ይሄንን የምላችሁ። በጣም ለእኛ በጣም ቀላል ነው ለማለት እደፍራለሁ። እንዲሁም 警察局 警察局 警察 ፖሊስ ሲሆን 局 ደግሞ office ነው። ስለዚህ 警察局 ደግሞ ፖሊስ ጽህፈት ቤት ማለት ነው። 警察局 ፖሊስ ጽህፈት ቤት ማለት ነው። 斑马线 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 የእግረኞች መሻገሪያ ወይንም zebra የምንለው ማለት ነው። Zebra የምንለው ማለት 斑马线 斑马线 ይባላል በቻይንኛ። እንደዚሁም 红绿灯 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 የ traffic light ወይም የትራፊክ መብራት ማለት ነው። 红 ቀይ ነው። 绿 绿 灯 灯 መብራት ነው ወይንም light ማለት ነው፣ ወይም ብርሃን ማለት ነው። 红绿红绿灯 የመንገድ ቀይ ማለት 红 የሚለው ቀይ ነው። ከዛ ነው። ምክንያቱም መብራቶቹ ሶስት አይነት ናቸው። ቢጫ፣ ቀይና አረንጓዴ ሲሆኑ 红 ቀይ ነው። 绿 መንገድ ነው። 灯 ደግሞ መብራት ነው። ስለዚህ ይህ የትራፊክ መብራት ማለት ነው። 驾驶证驾驶证驾驶证 መንጃ ፍቃድ ነው። 驾驶 ማለት ሾፌር ወይንም driver የምንለው በእንግሊዝኛው ሾፌር ሲሆን 证 ደግሞ ሰርቲፊኬት ማለት ነው። ሰርቲፊኬት ወይም መረጃ ማለት ነው።
መረጃ ማለት ነው። ስለዚህ 驾驶证，驾驶证 መንጃ ፍቃድ ማለት ነው። 罚款，罚款，罚 አያችሁ፣ እችኛዋ 罚 የሚለው ከላይ A ላይ የተቀመጠው፣ እዚህ ጋር እንደምታዩት A ላይ የተቀመጠው ወደ ላይ ከፍ ብሎ ነው የሚወጣው አይደለም። ሁለተኛ tone ሲሆን 款 የሚለው ላይ ደግሞ ስታዩ V የምትመስል tone ነገር አለች። V የምትመስል፣ ያ ማለት ሶስተኛ tone ነው። አነባበቡ 罚款，罚款 አያችሁ፣ ሶስተኛ V ሲሆን እንደዚህ ቀስ ብሎ ይወርድና ከእንደገና ተመልሶ ይወጣል ማለት ነው። 款 የ V አነባበቡ እንደዚህ ነው። 款። ሁለተኛው ደግሞ እንደዚህ ወደ ላይ የሚያሳየው የቀስቷ ወይም ያቺ ጨረፍታዋ ነገር 发 ፋ ፋ ዝግ ብሎ ጀምርና ከፍ እያለ ይሄዳል ማለት ነው። 罚款 ቅጣት ማለት ነው። 罚单，罚单 የቅጣቱ ሰርቲፊኬት፣ የቅጣቱ ወረቀት ማለት ነው። ወይም ደረሰኙ፣ የቅጣት ደረሰኙ ወይም የቅጣት ወረቀቱን 罚单 እንላለን። 罚单 ለምሳሌ ትራፊክ ፖሊስ የቅጣት ደረሰኝ ጽፎ ቢሰጣችሁ ያንን ምን እንላለን ማለት ነው? 罚单，罚单። 罚 ሁለተኛ tone ነው። 单 አንደኛ ነው። Flat ነው ማለት ነው። አያችሁ፣ 单单 ምንም የእንትኑ የድምፁ ምንም እንትን የለውም ማለት ነው። የመውጣት የመውረድ ነገር የለውም። እንደዚህ ቀጥ ብሎ ነው የሚሄደው ማለት ነው። Flat ሆኖ ቀጥ ብሎ ነው የሚሄደው ማለት ነው። ያ ማለት የቅጣት ወረቀት ማለት ነው። 车牌号，车牌号，车牌号。车 አንደኛ ነው፣ መኪና ማለት ነው። 牌 ታርጋ ነው። 号 ቁጥር ነው፣ የመኪና ታርጋ ቁጥር ማለት ነው። 车牌号，车牌号，车牌号 የመኪና ታርጋ ቁጥር ነው ማለት ነው። ምናልባት ለምሳሌ ትራፊኩ ቅጣት ጽፎ፣ ደረሰኙን ጽፎ ሲሰጣችሁ ትፈርማላችሁ አይደለም? ፍርማውን ምን እንላለን? ብዙ ጊዜ ስለ ፍርማ ብለናል እና ስለዚህ እዚህ ጋም ስለማያስፈልግ ለማስታወስ ያክል እዚህ ጋም ያው አስገብቼዋለሁ። 签字，签字，签字። ስለዚህ 签字 ፍርማ ነው። 签 ፍርማ ሲሆን ያው 字 ደግሞ ስም መሆኑን የሚያመለክት ነው ማለት ነው። ሁሉም በቻይንኛ ስም የሆኑ ነገሮች ላይ 字 የሚለው ነገር፣ 字 የምትለው ይችኛው ቃል ከፊት ለፊት ትገባለች፣ ከፊት ለፊት ትገባለች ማለት ነው። 签字 ፍርማ ማለት ነው። ፍርማ ማለት ነው። እንዲሁም 交钱，交钱 ቅጣት መክፈል ነው። 交 የሆነ ነገር ማስረከብ ወይንም ለምሳሌ ወይም ቅጣት ሊሆን ይችላል፣ ወይም የወሰዳችሁን ነገር መልሳችሁ፣ ለምሳሌ የተዋሳችሁትን ነገር መልሳችሁ ስትሰጡ ያ ምን እንላለን? መልሶ መስጠትን 交 እንላለን። 交钱 already ወረቀት ተጽፎላችኋልና የቅጣት ወረቀት ተጽፎላችኋል። ያንን ቅጣቱን መክፈል ምን እንላለን? 交钱，交钱 እንላለን። መክፈል የኛ በአማርኛ መክፈል ነው የምንለው እና ግን ለምንገዛው ነገርም እንከፍላለን፣ ቅጣትም እንከፍላለን። ነገር ግን በቻይንኛ ይለያያል። ለምንገዛው ነገር የምንከፍለውን ምን እንላለን? 付钱 እንላለን። 付钱 ለምንገዛው ነገር ማለት ነው፣ ፈልገን ለምንገዛው ነገር። ቅጣት ከሆነ ግን 交钱，交钱። ለምሳሌ መዋጮም ቢሆን እንደዚሁ 付钱 አንልም፣ 付钱 አንልም። ያው በእኛ በእንግሊዝኛውም እንደዚሁ pay ነው በሁሉም፣ ነገር ግን በቻይንኛው ይለያል። 交钱 እና 付钱 ይለያያሉ። 交钱 እንደዚሁ አስተዋጽኦ ለምናደርገው ወይም contribute ለምናደርገው ነገር ወይንም ለቅጣት ሲሆን፣ እንደዚሁ ፈልገን የሆነ ነገር ለመግዛት ወይም የምንከፍለው ገንዘብ ከሆነ ግን 付钱，付钱 እንላለን ማለት ነው። እና ዛሬ ላይ ከትራንስፖርት ጋር ተያይዞ ያለውን ላሳያችሁ የፈለግኩት ይሄን ነው። እስካሁን አብራችሁን ስለነበራችሁ እጅግ በጣም አመሰግናለሁ። ምናልባት ቤተሰብ ካልሆናችሁ ከታች የሚገኘው subscribe button ተጭናችሁ ቤተሰብ ሁኑ። ከሆናችሁም እንደዚሁም like፣ share በማድረግ ለዩቲዩብ ቻናሉ እድገት ትልቅ አስተዋጽኦ ያደርጋል።
አመሰግናለሁ። በሚቀጥለው በሌላኛው lesson እስከምንገናኝ ደህና ሁኑ። Peace out.